በጣም ነው ግራ የገባኝ ብሩኬ፣ ምን ሆነህ ነው?
ይኸው መጣሁ በቃ። አሁንም ልጨቀጭቂኝ የጠራሽ?
አውርተኸኝ አታውቅም እኮ እንደዚህ። እኔ በመሀል ለምንድን ነው እኔ የምቀጣው? ምን አጠፋሁኝ? ህይወት ውስጥ ሌላ ሴት አለች ብሩኬ፣ እውነቱን እንድትነግረኝ እፈልጋለሁ ዛሬ።
ህይወቴ ውስጥ ሴት አለ። እሱ ነው ማወቅ የምፈልገው።
እየዋሸኸኝ ነው አይደል?
እኔ ለምን ዋሽሻለሁ?
አወራኝን ነገር ወደ ማለት ለመቀበል እየከበደኝ ነው።
ሀይሚ ስለ ጮሽ እኮ ምንም የሚለወጥ ነገር የለም።
ብጮህስ እንዴ? በጣም ነው ልቤን የሰበርከው ብሩኬ።
እሺ ምን ይጠበስ? እሺ ያለ
ንግግርህ በጣም ነው የሚያስጠላው እያልኩ ነው።
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ መንቃት ሳስብ ጀንበሯ ጠለቀ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ መጥቻለሁኝ። ያው ትናንት ጠፍቼ ነበረ። የጠፋሁበት ምክንያትም ያው ታውቃላችሁ ብዬ አስባለሁኝ። ከትናንት ወዲያ ምናምን ከፍጹም ጋር አውርተን ነበረ። ያው አውርተን ነበር ልበለው እንጂ ማለት አውርቶኝ ነበረ። ደስ የማይል ነገር ቢሆንም ግን ያው አውርቶኛል፣ ሰምቼዋለሁኝ እና ነገሮች ቀላል ይሆናሉ ብዬ አስቤ ነበረ፣ ግን ደግሞ አልሆነም። ያው ብሩኬ ጋር እየደወልኩለት ነበር ደጋግሜ፣ ግን ሊያነሳልኝ አልቻለም። እንደገና ደግሞ ትናንትና ወጥቶ ያው የቀረጸውን ቪዲዮ የተጫነውን ቪዲዮ አይታችኋል ብዬ አስባለሁኝ። እኔም እሱን አይቼ ነው ዛሬ ወደ እናንተ ብቅ ያልኩት ማለት ነው። ምክንያቱም ስልክ እያነሳልኝ አይደለም፣ ለምን እንደሆነ አላቅም። ስልክ ደውላለው፣ text ጽፋለው፣ ምንም አይመልስልኝም። እስካሁን ድረስ ምንም የመለሰልኝ ምላሽ የለም እና ግራ ገባኝ። በጣም ነው የሚያወዛግበው። ማለት እኔና ብሩኬ እንደዚህ አይደለም አብረን እስካሁን ድረስ የቆየ ነው። በጣም ብዙ ነገሮችን አልፈናል። ብዙ ነገሮችን ተቋቁመን እዚህ ደርሰናል እና አንዳንድ ጊዜ ደግሞ ፈተና የማይሆኑ ነገሮች፣ ቀላል የሚመስሉ ነገሮች ፈተና ይሆኑባችኋል እና እኔ አላሰብኩትም እንደዚህ አይነት ነገር ይከሰታል ብዬ አልጠበቅኩም። እውነት ይሁን ውሸት ምንም ለማመን ከራሴ ጋር ሕሊናዬ ላይ በጣም እያብሰለሰልኩት ነው ያለሁትኝ እስካሁን ድረስ ማለት ነው። ፍጹምም የነገረኝን ነገር ብሩኬም ደግሞ ስልክ አለማንሳቱ፣ ትናንት ወጥቶ የተናገራቸው አንዳንድ ነገሮች ደግሞ በጣም ነው የደበረኝ። ማለት ምን ለማለት እንደፈለገ አላቅም። ከሴት ጋር ብሆንስ እያለ ነበር እና እኔ እኮ የሰዎችን መብት ምናምን አልጋፋም፣ ግን ደግሞ አንዳንዴ ለምን ትላላችሁ? አሁን እኔ እያሰብኩ ያለሁት እሺ ብሩኬ ይዋሻል ማለት ነው፣ ዋሽቶኛል ማለት ነው ብዬ በጣም እያሰብኩኝ ነው። እና ዛሬ ወደ እናንተ የመጣሁት የግድ ብሩኬ ማውራት ስላለብኝ ነው። ስልክ እያነሳልኝ አይደለም። ነገር ግን ሀሰንን ልኬዋለሁኝ። ማለት ሀሰን ጋር ደውዬ ብሩኬ ስልክ እያነሳልኝ አይደለም፣ text ም እየመለሰልኝ አይደለም፣ ለምንድን ነው ብዬ ስጠይቀው እኔ አላቅም፣ ማውቀው ነገር የለም፣ ከኔ ጋር እያወራን ነው ምናምን ነገር ሲለኝ፣ እሺ እንደዛ ከሆነ ቤት ሄደክ ሀይሚ ትፈልግሃለች ምናምን ብለክ ንገርልኝ፣ ያለሁበትን ቦታ ንገረው ምናምን ብዬ ያለሁበትን ቦታ ለሀሰን ነግሬዋለሁኝ። እስኪመጣ ድረስ እዚቹ ሁኜ ጠብቀዋለሁኝ። የግድ እሱን ማውራት መጠየቅ አለብኝ። ስለ ትናንትናውም ቪዲዮ ምን ለማለት እንደፈለገ፣ እንደገና ደግሞ ከፍጹም ጋር ደግሞ እንዲጣሉ አልፈልግም በእኔ ምክንያት ማለት ነው። እና እሱን ማውራት ስላለብኝ ብሩኬን ማውራትና ማረጋጋት ስላለብኝ እየደወልኩለት ነበር። ሲጀመር ፍጹም ካወራኝ ቀን ጀምሮ እየደወልኩለት ነበረ። በቃ ግን ቀን ላይ አወራን። ከዛ በኋላ ማታ እንደ ማለት እንደተለመደው ማታ እንደዋወላለን እና አላነሳልኝም ማታ ላይ ስደውልለት ማለት ነው። እና በጣም ግራ ገባኝ። ቪዲዮን አይቶ ተናዶ ነው ብዬ አሰብኩኝ። በቃ እስኪረጋጋ ትንሽ ልጠብቀው አልኩኝ። ጠዋትም ላይ ደወልኩለት አያነሳም። በጣም ግራ ገባኝ። ጠበቅኩትኝ፣ text ጻፍኩኝ ምናምን ምንም አይመልስም። ከዛ ማታ ላይ ደግሞ እንደዚህ አይነት ቪዲዮ አየሁኝ። ቁጭ ብዬ ቪዲዮን ጨርሼ አየሁትኝ። የተናገራቸው ንግግሮች በጣም ነው ጭንቅላቴን ያወዛገቡት ማለት ነው። እና ለዛም ነው ሀሰን ጋር ደውዬ ቢጨንቀኝ ሀሰንን ቤት ድረስ የላኩት ማለት ነው። እና ቤት ሄዶ እንዲጠራልኝ ነው የፈለግኩትኝ። ቢያንስ ስልኬን ካላነሳ እንደሚያገኘው ተስፋ አደርጋለሁ። ካልሆነም ደግሞ ሲደውልለት ያነሳለታል ብዬ አስባለሁ፣ ከሀሰን ጋር እያወሩ ስለሆነ ማለት ነው። እና እስኪመጣ ድረስ እዚሁ ጠብቀዋለሁ።
አላቅም። እኔ እስካልመጣ እኔ እዛው ላይ አድራለሁ እንጂ ቤት አልገባም ብየዋለሁ። እንዲመጣ ስለፈለኩኝ ማለት ነው። ለምን ከኔ መሸሽ እንደፈለገ አላቅም። ትናንትም ለምን እንደዚህ አይነት ንግግሮች እንደተናገረ ምንም አውቀው ነገር የለም እና በጣም ነው የደበረኝ። በመሀል እኔ እየተጎዳሁኝ ነው ማለት እኔ ስለ ፍጹም ስሜት ላስብ ወይስ ደግሞ ብሩኬ ስላለበት ሁኔታ ላስብ ወይስ እኔ ራሴ ስለሚሰማኝ ስሜት ላስብ? በጣም ነው ግራ የገባኝ። ማለት እንዴት ነው ሰው ደጋግማችሁ እየደወላችሁ ስልካችሁ ላይ ሲጠራ እያያችሁት እንዴት ነው ማይመልሰው? ለዛውም ከዚህ በፊት እንደዚህ አይነት ነገር የለብንም ወይ ስንጋጭ ምናምን ካልሆነ በስተቀር ስልክ ያነሳልኛል፣ እሱም ይደውልልኛል እና እንደዚህ ሳያወራኝ አይደለም 24 ሰዓት ቆይቶ አድሮ ይቅርና አንድ ቀን ቀን ሙሉ ውሎ አድሮ ይቅርና እኔ እንጃ በአንድ ቀን እንኳን ከጠዋት እስከ ማታ ሳንደዋወል ውለን አናቅም። በቀን ሁለቴ በጣም በቃ ደግሞ busy ነን ሲባል አንዴ እንደዋወላለን እና ዛሬ ግን በጣም ነው የጨከነብኝ። እኔ እየደወልኩለት ነው አስሬ ስልኬ በቃ እየቀጠቀጥኩኝ ነው። አስሬ ስልኬን በቃ መልሶ ይደውልኛል ብዬ አስሬ ስልኬን አያለው፣ ግን ምንም እስካሁን ድረስ አዲስ ነገር የለም። ሁሉም ባለበት ነው። ስልክ አያነሳም። ከፍጹም ጋር ደግሞ እንዲጣሉ አልፈልግም። በእኔ ምክንያት ይደብራል። አብሮ አደግ ጓደኛው እኔ እየተሰማኝ ያለው እንደዛ ነው። በእኔ ምክንያት እንዲጋጩ አልፈልግም። በጣም የሚዋደዱ አብሮ አደግ ጓደኛሞች ናቸውና ፍጹም ላይ ደግሞ እንዴት እንደዚህ አይነት ስሜት እንደተፈጠረ እኔ አላቅም። ምናልባት በዚህ ምክንያት ተናዶ ከሆነ ብሩኬ ስልክ የማያነሳልኝ አላቅም። ግን ደግሞ በጣም የደበረኝ ስልክ አለማንሳቱን ተውት ቤተሰብ፣ በቃ ችግር የለውም ስልክ አያንሳ፣ text ም አይመልስ፣ ችግር የለውም። የሆነ ሰዓት እኮ ህይወት ያገናኘናል። ስልክ ባለማንሳት ምናምን ምንም የሚፈጠር ነገር የለም። ግን የሆነ ሰዓት መንገድም ላይ ሆነ የሆነ ነገር ላይ እንገናኛለን። ማንገናኝ ሰዎች አይደለንም፣ እንገናኛለን። ግን በዚህ ልክ ስልክ አለማንሳት ደግሞ ይደብራል። Text አለመመለስ ደግሞ ይደብራል፣ እንደ ሰው ማለት ነው። ግን በጣም ደግሞ ያስደበረኝና ልቤን የሰበረው ነገር ትናንት ወጥቶ የተናገራቸው ንግግሮች በጣም ነው ልብ የሚሰብሩት። እኔ እንጃ አይምሮዬ ብዙ ነገር እያሰበ ነው። ህይወቱ ውስጥ ሌላ ሴት አለች ማለት ነው። ምክንያቱም ካሁን በኋላ እስኪ ታየኛለህ ታየኛለህ እያለ ነበር፣ እየፎከረ ነበር፣ እልህ ውስጥ አታስገባኝ እያለ ነበር። እንዴ ፍጹም ባወራው ነገር እሱ ሌላ ነገር ውስጥ መግባት የለበትም። ግን እያሰብኩት ያለሁት እንደዚህ ሊያወራ የቻለው ህይወት ውስጥ ሌላ ሴት ስላለች ነው ብዬ አሰብኩኝ ማለት ነው። በጣም ነው ግራ የገባኝ። እኔ በመሀል ቤት መጎዳት የለብኝም፣ መጠየቅ አለብኝ፣ ማውራት አለብኝ። ማላስፈልገውና ለሱ ምንም ጥቅም የሌለው ሰው ከሆንኩኝ ከህይወት እወጣለሁ። ግን ለምን በዚህ ልክ መዋሸት የለብኝማ። እኔና እሱ 2 ወር እንኳን መቆየት ከሰው ጋር ይከብዳላ፣ እንኳን ይሄን ሁሉ ጊዜ ማለት ነውና እንዲህ በቀላሉ የምንለያይ ሰዎች ነን ብዬ አስቤ አላቅም ነበረ። እና ግን አሁን ላይ እየተፈጠሩ ያሉት ነገሮች ይከብዳሉ፣ በጣም ነው የሚከብዱት። ግን በጣም እያሳመመኝ ያለው አይምሮዬንም በጣም እየከነከነኝ ያለው ትናንት ወጥቶ የተናገራቸው ንግግሮች ናቸው። በጣም እያወዛገበኝ ነው እና መጥቶ መጠየቅ አለብኝ። ምክንያቱም እኔም ማወቅ የምፈልጋቸው ብዙ ነገሮች አሉ። ስለዚህ ማወቅ ስላለብኝ የግድ መጥቶ ሊነግረኝ ይገባል። እጠብቀዋለሁ፣ እስኪመጣ ድረስ ጠብቀዋለሁ። ስልኬን እስኪያነሳም እስኪያወራኝም መጥቶም እስኪያወራኝ ድረስ እጠብቀዋለሁ። ምንም አማራጭ የለኝም። ምክንያቱም ከሱ አፍ አንድ ነገር እስካልሰማው ድረስ በሱ መናደድም መወሰንም አልችልም። ከሱ አፍ የሰማሁኝ ሰዓት እኔ እንጃ ለመቀበል ቢከብደኝም እኔ እንጃ የማደርገውን ነገር አላቅም። እኔ ነገሮች ላይ በእርግጥ ደካማ ነኝ፣ መጋፈጥ አልችልም። ግን የእናንተ ባልሆነ ነገር ላይ ደግሞ አትቆዩም አይደለ? አትቆዩም እና ብቻ ግን ያም ሆነ ከሱ አንደበት መስማት አለብኝ። ፍጹም ስለነገረኝ ከተለያዩ ሴቶች ጋር ነው ምናምን ነገር ስላለኝ እሱም ትናንት ወጥቶ እንደዛ አይነት ንግግሮችን ስለተናገረ እኔ ተስፋ መቁረጥ አልችልም እና መጥቶ እንዲያወራኝ እፈልጋለሁኝ። ስልኬን ለምን እንዳላነሳም እጠይቀዋለሁኝ። እና ቤተሰቦች እስኪ አብራችሁ ይሁኑ፣ እስኪመጣ ድረስ እንጠብቀው።
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ መንቃት ሳስብ ጀንበሯ ጠለቀ። የሕይወት ቅመሜ ሱሴ የደስታ የሐሴት ዓለሜ ሱሴ ክብሬ ነሽ ሞገሴ፣ አንቺው ነሽ፣ አንቺው ነሽ ሱሴ ነፍሴ እስትንፋሴ። ሳይመሽ እንድነቃ ደጋግማ ጠየቀ።
ቤተሰብ፣ ቪዲዮ አቋርጬ ከእንደገና እየቀጠልኩኝ ነው። ምክንያቱም እየጠበቅኩት ነው፣ እስካሁን ድረስ አልመጣም። በጣም እየደበረኝ ነው። ለምንድን ነው እንደዚህ የሚቀጣኝ እንዴ? እኔ ምን አጠፋውኝ? በጣም እየከፋኝ ነው ቤተሰብ፣ በጣም ማለት ነው። አሁን ከቀኑ 5 ሰዓት ነው። እኔ የመጣሁት ስንት ሰዓት? 3:30 ነው ቪዲዮ መቅረጽ የጀመርኩት ማለት ነው። ግን እስካሁን ድረስ አልመጣም እና እኔ እንጃ፣ እኔ ካልመጣ እኔ አሁን ራሱ በጣም እየከፋኝ በጣም እየደበረኝ ነው። በጣም ውስጤ እየተረበሸ ነው በጣም ማለት ነው። እና ለምን እኔ ምን አጠፋው? ለምንድን ነው እንደዚህ የሚቀጣኝ? ወይስ ህይወት ውስጥ ሌላ ሴት፣ እኔ አሁን እንደዛ እያመንኩኝ ነው፣ ህይወት ውስጥ ሌላ ሴት አለች ማለት ነው፣ እስከዛሬ ዋሽቶኛል ማለት ነው ብዬ ውስጤን እያሳመንኩት ነው። እና ግን ልቀበለው ማለት ውስጤ እንዳይቀበለው በጣም እየታገልኩ ነው ከራሴ ጋር ማለት ነው። ሰው እንዴት ከራሱ ጋር፣ ሰው ከራሴ ጋር ተጣልቻለሁ ምናምን ሲል እኔ አይገባኝም ነበረ። ለካ እንደዚህ አይነት ስሜቶች ናቸው ማለት አንዳንድ ስሜቶች ሲፈጠሩባችሁ ውስጣችሁ ላይ ላለመቀበል የምታደርጉት ትግል ማለት ነው። እና በጣም ነው የደበረኝ ቤተሰብ።
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ መንቃት ሳስብ ጀንበሯ ጠለቀ። የሕይወት ቅመሜ ሱሴ የደስታ መንፈሴ የሐሴት ዓለሜ ሱሴ ክብሬ ነሽ ሞገሴ፣ አንቺው ነሽ፣ አንቺው ነሽ ሱሴ ነፍሴ እስትንፋሴ።
እንዴት ነሽ?
ደህና ነህ?
አለሁልሽ። ደህና ነሽ?
ምን ሆነህ ነው?
ምን ሆንኩ?
የጠፋኸው እንደዚህ?
እኔ አልጠፋሁም። አለሁልሽ። ደህና ነሽ? ምን ሆነሻል?
ለምንድን ነው የሁሉ ጊዜ ስልክ ያላነሳልኝ?
አንስቼ ምን ላወራሽ ነው ታዲያ?
ምን ማለት ነው?
አይ ያለውን ነገር ታውቂያለሽ።
ብሩኬ፣ በጣም ነው እኮ የጨነቀኝ። ማለት ያላሰብኩት ነገር የለም። በጣም ነው የደበረኝ። በዛ ላይ ደግሞ የሁሉ ሰዓት መቆየት ምንድን ነው?
ስላልተመቸኝ ነው የቆየሁት።
እኔ ስንት ሰዓት ነው የጠበቅኩ እዚህ?
እኮ ቢመቸኝ ይመጣ ነበር እኮ ሀይሚ። እንዴ ያው መጣሁ እኮ፣ ከመቅረት መምጣት ይሻላል። አልተመቸኝም ነበር መጣሁ።
ለምንድን ነው እሺ ስልክ ያላነሳልኝ የሁሉ ጊዜ?
አልተመቸኝም በቃ ማለት ማውራሽም ነገር የለም። ምንድን ነው ማውራሽ?
ምንድን ነው ማውራሽ ማለት?
አይ የላክሽውን text ኦች እያየሁ ስለነበር ትርፉ ጭቅጭቅ ነው የሚሆነው። ከመጨቃጨቅ በቃ አየሁትና
እና በቃ text የላኩልህ እኮ በቃ ስልክ አላነሳ ስትለኝ ምናምን በቃ text በጣም ብዙ ነገሮች ጭንቅላቴ ላይ እየተፈጠሩ ነበረ። ለምንድን ነው እንደዚህ የምትሆነው?
እኔ ምን ሆንኩ ሀይሚ? እኔ እኮ ምንም
እኔ እኮ ብዙ ነገሮችን እያሰብኩኝ ነው አሁን ላይ ማለት ነው።
አስቢ። እኔ እኮ እሺ፣ አሁን ምን ልጠብቅሽ? ምን እንድል ነው?
እኔ በቃ ምንም ይሁን ምን ሌላ ጊዜ እንደምናወራው አናወራም እንዴ? እኔ እኮ መጀመሪያ ስደውልልህ ምንም ነገር ልጠይቅህ አልነበረም አይደለ? ግን በቃ አንተ ስልክ አላነሳ ስትለኝ እንደዚህ አይነት ነገሮች ተፈጠሩብኝ። በጣም ነው ግራ የገባኝ ብሩኬ፣ ምን ሆነህ ነው?
ይኸው መጣሁ በቃ ሀይሚ። አሁንም ልጨቀጭቅኝ ነው የጠራሽኝ?
ልጨቀጭቅህ አይደለም። በጣም ነው ግራ እንደዚህ አውርተኸኝ አታውቅም እኮ እንደዚህ። ምን ሆነህ ነው?
አይ ምንም ገርሞኝ ነው ሁሉም ነገር ላይ።
ሲቀጥል ደግሞ እኔ ብዙ ነገሮች ልጠይቅህ ስለፈለኩኝ ነው።
መጣሁ አይደል እኮ ጠይቂኝ። እሺ ያልኩኝ እኮ።
ትናንት የለቀቀው ቪዲዮ ምንድን ነው?
ምንም የተሰማኝን የተናገርኩት በቃ።
እሺ የተሰማህን ነው፣ ግን በቃ አንዳንድ ያወራሃቸው ነገሮች ልክ ከሆነ ግን አንዳንድ ነገሮች በጣም ነው የረበሹ።
ምንም የሚረብሽ ነገር አለ እንዴ? ወጣው ስለ ጓደኛዬ ነው የተናገርኩት እኮ፣ ሌላ ምን አልኩኝ?
እሺ
ምን የሚረብሽ ነገር አለ? እሱ ወጥቶ ያለው ነገር አይረብሽም?
እሱማ ይረብሻል። ለዛም ነው እየደወልኩልህ የነበረው እኮ። እኔ እናንተ በሱ ምክንያት መጣላት አለብን? ስማኝ፣ አይደለም እኔ እናንተ በሱ ምክንያት መጣላት አለብን?
አልተጣላንም እኮ ሀይሚ፣ መች ተጣላው?
ተጣልተናል እንጂ።
በቃ ምንም text ኦችሽን አየሁ፣ ምንም ደውለሽ አነሳው ማለት በቃ ሌላ ጭቅጭቅ ነው የሚነሳው። ዛሬም በሀሰን መጥቶ ምናምን እንዲህ እንዲህ ሲለኝ በቃ ይሆናል ያን እንዲደብርሽ ስላልፈለግኩ ነው የመጣሁት
እንጂ ፍላጎቱ ኖሮህ አይደለም የመጣኸው።
ፍላጎቱ ኖሮ ምናምን እንደዛ አልወጣኝም እኔ።
በጣም ነው የደበረኝ። እግዚአብሔርን ምን ሆነክ ነው?
በቃ
በቃ አይደለም። አሁን እኮ ብዙ ነገር ልጠይቅህ እፈልጋለሁ፣ ግን ደግሞ ስሜታዊ እንድትሆን አልፈልግም።
እሺ፣ ምን ሆንኩ?
እኔ መጠየቅ ማወቅ ያለብኝ ነገሮች አሉ ካንተ ህይወት ማለት ነው። ምክንያቱም ስልክ አለማንሳት የሁሉ ጊዜ እኔ በመሀል ለምንድን ነው እኔ የምቀጣው? ምን አጠፋሁኝ እ ንገረኝ እስኪ።
ፍጹም አላጠፋሽም።
ፍጹም ስላወራው ነገር እኔ ምን አገባኝ? አይተሃል አይደል? ለፍጹም የመለስኩለትን እኔ ባንተ እንደምተማመን ታውቃለህ አይደለ? ወይስ ህይወት ውስጥ ሌላ ሴት አለች ብሩኬ?
ሀይሚ
ማለት እየመሰለኝ ያለው እንደዛ ነው። እውነቱን እንድትነግረኝ እፈልጋለሁ ዛሬ። በቃ እኔ ስልክ አላነሳልኝም እያልኩ ብዙ ነገሮች ማሰብ አልፈልግም ብሩኬ።
እሺ ቀስ ብለሽ አውሪኝ እስኪ በእናትሽ።
እሺ ይኸው ቀስ አልኩኝ፣ ንገረኝ። እሺ
ምን ልንገርሽ? አሁን ቀስ እያልሽ አስረጂኝ።
ስልኬን
ለምን እያስጨነቅሽኝ ነው? እውነት ቀስ እያልሽ አስረጂኝ።
ስልኬን ለምንድን ነው ያላነሳኸው? ህይወት ውስጥ ሌላ ሴት አለች ወይ? ሌላ ጊዜ ማለት
እሺ፣ እሱን ነው የምትፈልጊው? መቼም ከሴት ጋር አትሁን አትሉኝም አይደል?
ከሴት ጋር ትሁን ያለህ የለም እኮ ለማለት የፈለግነው አልገባህም?
ነገርኩሽ እኮ በቃ እሺ።
በስነ ስርዓት እኮ እያወራህ አይደለም።
እሺ ህይወቴ ሴት አለ፣ እሱን ነው ማወቅ የምፈልገው።
እየዋሸኸኝ ነው አይደል?
እኔ ለምን ዋሽሻለሁ?
እየዋሸህ ነው። ብሩክ፣ አታደርገውም። እግዚአብሔርን
አታደርገውም። ሀይሚ በዛን አክል አንቺ ተማምነሽብኝ ለእኔ እንደዛ እየሆንሽ ሳይ ይባስ ደበረኝ። ምን ላውራሽ?
እና ከዚህ በፊት ታምኚኛለሽ ወይ ብለህ ስጠይቀኝ እኮ አዎ ብዬሃለሁ አይደለ?
እኮ በቃ በዚህና አክል ወጥቶ ጓደኛዬ ሲከዳኝ ደግሞ ምንም ማድረግ አልችልም። መዋሸት እንዲህ የወጣን ነገር መዋሸት አልችልም። ልዋሸሽም አይገባም።
እስከ ዛሬ ዋሽተህ ነበር ማለት ነው?
ያው ውሸት አልነበረም። ምንም አዲስ ነገር የለውም። ምን አለ ከሴት ጋር ነው የሆንኩት። ሌላ ምንም አዲስ ነገር የለውም።
እንደዚህ እኮ ብለኸኝ አታውቅም ብሩኬ።
በቃ ሀይሚ እንዴ ሁሉም እኮ የራሱ
አይደለም የምታወራኝን ነገር ወደ ማለት ለመቀበል እየከበደኝ ነው፣ እየተንተባተብኩ ነው ሁላ። ምን ሆነክ ነው ብሩኬ? እየቀለድክ ነው?
እኔ ለምን ቀልዳለሁ?
እሺ ፍጹም እንደዛ ስላለ ነው ህይወቴ ውስጥ ሴት አለች የምትለው ወይስ መጀመሪያም ነበር?
No እንደሱ ሳይሆን አሁን ፍጹም አላላላ አይደለም።
እሺ ለምን ታምኚኛለሽ ወይ ብለህ ጠየቅከኝ ከዚህ በፊት?
እሺ አትጩይ፣ ቀስ በይ። ምንድን ነው የሚያስጮሽ? ለምንድን ነው ቀስ የማትይው? ስለ ጮሽ ምን የሚለወጥ ነገር አለ?
ለምንድን ነው የዋሸኸኝ?
እኔ አልዋሸሁሽም።
ዋሽተኸኛል።
ምን ዋሸሁሽ?
ህይወቴ ውስጥ ሴት አለች አልከኝ።
እንዴ ሞልቷል እኮ ሴት። ማን ሰው ህይወት ላይ የለም እንዴ ሴት የለም ወይ?
ምን ሆነክ ነው? ለምን እስከ ዛሬ ድረስ ለምን ከኔ ጋር ለምን ሆንክ ታዲያ? የኔ እናንተ ጓደኝነት እንደዚህ ነው? በሌላ ሰው የሚተካ ነው?
ሀይሚ ስለ ጮሽ እኮ ምንም የሚለወጥ ነገር የለም።
ብጮህስ እንዴ?
እሺ
መጮህም አለብኝ እኮ፣ መጮህም እኮ አለብኝ።
እሺ ምን አደርግ ነው የምትይኝ? እኔ
ምንም አድርግ አላልኩም። ለምን ዋሸኸኝ እስከ ዛሬ ድረስ?
እኔ አልዋሸሁሽም። ለምንድን ነው የምዋሽሽ? እሺ ሴት አለ ህይወቴ ውስጥ ምን አታውቂም? ስለ እኔ ሴት ጓደኞች ግዴታ ሌላ ነገር ምናምን ብዬ መናገር አለብኝ ላንቺ? አንቺ private ህይወት የለሽም? Private life የለሽም?
ሁሉንም ህይወቴን ታውቀዋለህ።
ምንም private life የለሽም?
የለኝም። እኔ ካንተ ነገር አለ።
እኔ ደግሞ አለኝ እኔ private life አለኝ።
እሺ ያ ማለት ፍቅረኛ አለህ ማለት ነው።
ፍቅረኛ እኔ ያን ያህል አልደረስንም፣ ግን በጣም ተቀራርበናል።
ግን እኮ ለእኔ የምትነግረኝ እኔ ብቻ እንደሆንኩ ነበረ። የልብ ጓደኛህም ሚስጥረኛህም ሁሉን ነገር የምታወራት ጓደኛ ከኔ እንደሆንኩ ነበር የማውቀው።
ሀይሚ ከሰው ጋር መቀራረብና
እሺ የኔ እናንተ ጓደኝነት በቃ ከስራ ያለፈ ምንም ጓደኝነት የለንም ማለት ነው።
እኔ ምን እስቲ እኔ ያልኩት ነገር አለ ወይ ሀይሚ?
ስራ ነው የሚያገናኘን?
ምን ያልኩት ነገር አለ?
በጣም ነው ልቤን የሰበርከው ብሩኬ። እንደዚህ አይነት መልስ ካንተ አልጠበቅኩኝም እያልኩ ነው
እኮ። እኔ ምንድን ነው ያልኩት? እሺ ልትመጪ ነው?
እኔ ለምንድን ነው አንተን የምመታ? እንደማከብርህ አታውቅምና ነው።
ሀይሚ እኔ ምንም የምትዩ ነገር ይባስ ይባስ ግራ እያጋባኝ ነው። እሺ ምን ይጠበስ? እሺ ያለኝ
ንግግርህ በጣም ነው የሚያስጠላው እያልኩ ነው። በጣም በንቀት እያወራኸኝ እኮ ነው። እኔ አንተ ህይወት ውስጥ የነበረኝ ቦታ ምን አይነት ነበር እስከዛሬ?
ሀይሚ እኔ ምን እንደምመልስልሽ አላውቅም። ዝም ብለሽ ይባስ ሌላ ሌላ ነገር ውስጥ እንድገባ እያደረግሽ ነው።
በጣም ራሴን እያመመኝ ነው ብሩኬ። የምታደርጋቸው ነገሮች ልክ አይደሉም። እሺ ፍጹም ወደ ህይወቴ ባይመጣ ይሄን ነገር አላውቅም ማለት ነው።
ፍጹም ጓደኛ መሆኑን እኮ አሳየሱ።
ሁሌም እየዋሸኸኝ እሺ ሁሌ እየዋሸኸኝ ነበር የምትቀጥለው ማለት ነው።
ውሸት ነው እንደ ሀይሚ?
ውሸት ነው እንጂ እኔ የማላውቀው ህይወት እስከዛሬ private life የሚባል ነገር አለ እንዴ?
እሺ ሀይሚ ከሴት ጋር መሆኔ ነው እንዲህ የሚያናድሽ?
በጣም ነው እንጂ የሚያናድደው።
እሺ ሆንኩሽ ምን ለምንድን ነው የሚያናድሽ?
እንዴት ነው የማልናደደው?
ለምን?
የኔ እናንተ ግንኙነት እንደዚህ ነው?
ምን አዲስ ነገር አለ? ምን አዲስ ነገር አለ? ከሴት ጋር ሆንኩ ምን እስካሁን እየሆንኩ
እስከ ዛሬ ለምን ዋሸኸኝ? እኔ እኮ ለሴት ልጅ close ነኝ እያልክ ነበር እስከ ዛሬ ድረስ። ተዋሻለህ ማለት ነው? ውሸታም ነህ። እኔ ብሩኬ አንተን እንደዚህ አላውቅህም።
ዋሾሽ ዋሾ አይደል? እንኳን ዋሾሽ።
ምን አይነት ወሬ ነው የምታወራው ብሩኬ?
ምንድን ነው በቃ ከሴት ጋር ሆንኩኝ ምን አታስጨንቂኝ እንዴ? ፍጹሜም ወጥቶ በቃ ያለ አረ ላወራ እሱም ብሎ ጓደኛ ምን እኔም እንደሱ ግዴታ ማውራት አለብኝ እሱን? አዎ ይሄን ነበር ማቆም ፈልጊ ነበር።
ብሩኬ ግን ውሸት ነው በለኝ በእግዚአብሔር። አሁን ያወራኸኝ ነገር ውሸት ነው በለኝ።
ምኑን ነው ውሸት እምልሽ? ምኑ ከሴት ጋር መሆኔ ለምን? እሺ ለምን ዋሻለሁ?
እስከ ዛሬ ለምን አልነገርከኝም? እሺ እንደ ጓደኛ
ወይኔ ብሩኬ ምንም የተለወጠ ምንም ነገር አልነበረም። እኔ አሁን ለፍጹሜ ራሱ የነገርኩት ትንሹን ነገር ነበር። እሱ ያና አክስፎት አየው ምናምን አለ። ጭራሽ አስተዋውቂዋለሁ እኮ አየው ምናምን ብሎ ይባስ ወጥቶ ምንም ያልተፈጠረ ነገር ፈጥሮ አለ። እሺ ምን?
እሺ ፍጹም ልክ ነው ማለት ነው?
ምን ስለ
ለምን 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 ንገረኝ። ለምን?
እስቲ ሀይሚ ቀስ በይ።
አልልም። ቀስ አልልም።
ለምንድን ነው ረጋ ብለሽ ማታወሪ?
እንዴ ምን ማለት ነው? ምን አይነት ቀልድ ነው የምትቀልደው?
ሀይሚ ረጋ ብለሽ ስሚ።
አልረጋጋም።
እሺ አትረጋጊ።
እስከ ዛሬ ድረስ በእኔ ህይወት ትቀልዳለህ እንዴ አንተ?
ምን ብዬ ነው የቀለድኩት?
ማነህ? ምንድን ነው? አላውቅህም።
ምን ብዬ ነው የቀለድኩት? ምን አልኩኝ? ምን አድርጌ ነው ምን አድርጌ ቀለድኩ?
በጣም እየቀለድክ ነው። በጣም እኔ አንተን ማቀህ በሴት ልጅ ህይወት ስትቀልድ አይደለም ማቀህ። እንደዛ አይደለም
ያወራህ። የሴት ልጅ ህይወት ላይ እንዲህ ነው እንዴ የሚቀለደው?
በጣም እንጂ
እንደዚህ ነው የሚቀለደው። ምን እሺ፣ ምን ከሴት ጋር ሆንኩ? እሺ ምን አዲስ ነገር አለው?
እኔ ስላንተ ህይወት አይመለከተኝም ማለት ነው።
ጉዴ ፈላ ዛሬ።
ምንድነው ጉዴ ፈላ? ምን አይነት ንግግር ነው የምታወራው? ምን ስታወራኝ ነበር እስከ ዛሬ ድረስ? ህይወቴ ነሽ ምናምን። ውሸታም ነህ፣ በጣም ውሸታም ነህ፣ በጣም ማለት ነው።
ሀይሚ ስነ ስርዓት ይዘሽ አውሪ። እንደሆኑ እንዳገፈትሪኝ።
ብገፈትርስ?
እንደሆኑ እንዳትገፈትሪኝ።
ለምን?
እንዴ እንዳትገፈትሪኝ፣ በቃ እንድትነኪኝ አልፈልግም።
ጭራሽ እንድነካህም አትፈልግም።
እንዲህ ምናምን እንድታይ ምንም ምን ያደረኩት ነገር የለም። ምን ወንጀል ሰርቻለሁ እንዴ?
አይደለም። እኔ በጣም በጣም እያናደደኝ ያለው እኔ መዋሸቴ ነው። እኔ መከዳቴ እስከ ዛሬ ድረስ ማለት ነው። ህይወቴ
እንግዲያስ እሺ ፍጹም ነው እመኝ። በቃ ልክ ነው እሱ ስሚ እመኝ።
ሁለታችሁም ገደል ግቡ። ሁለታችሁንም አላምናችሁም። ማናችሁ?
ራስሽ ልትሰርቢ ነው እንዴ ጠራሽ?
ምን አገባኝ?
መልሽልኛል። ልትሰርቢ ነው ወይ ጠራሽ?
ልሰድብህ አይደለም፣ በአግባቡ ልጠይቅህ ነበር፣ ግን ያንተ ንግግሮች በጣም ነው ልብ የሚሰብሩት።
እሺ አመሰግናለሁ። በቃ ምንም የምልሽ ነገር የለም።
በቃ
ምን በቃ ልሂድ። በቃ ለዚያ የጠራሽኝ ለመጨቃጨቅ?
እኔ ልጨቃጨቅህ አይደለም የጠራሁህ።
እየገፈታተር ልመችኝ እኮ ምንም የቀረሽ ነገር የለም።
እና እንዴት ላውራ ንገረኝ፣ እንዴት ላውራ? በእኔ ቦታ እኔ እንደዚህ አይነት ንግግሮች
እሺ፣ ከሴት ጋር መሆኔ እንደዚህ ጭንቅላት ላይ የሚያስወጣ ነገር ነው?
ስማኝ፣ እኔ ህይወት ውስጥ ወንድ የለም ብዬሃለሁ፣ ግን ደግሞ ከወንድ ጋር ነኝ ጓደኛ አለኝ ብዬ ባወራክ ምን አይነት ስሜት ነው የሚሰማክ? አይገርምህም? ልትመታኝ ሁላ ትችላለህ።
እሺ፣ ከወንድ ጋር ሁኚ።
እኔ በአንተ ህይወት
እሺ፣ እሱ ነው የሚያሳስብሽ?
እኔማ እንደዚህ የረከስኩ ሰው አይደለሁኝም።
እና እኔ ርካሽ ነኝ እያልሽ?
እንደዛ ነው።
ርካሽ ነኝ እኔ?
እንደዛ ነው።
አይ ስነ ስርዓት
ከዋሸህ እንደዛ ነው።
ለምን አንከባበር? ርካሽ ነው ምናምን እያልሽ ከምታወሪ
እማከብረህ ስታከብረኝ ነው አይደለ? እማከብረህ ስታከብረኝ ነው።
እኔ ምን አድርጌሽ ነው አሁን እኔ ያላከበርኩሽ? እስኪ ምን አድርጌ ነው ያላከበርኩሽ?
ከሴት ጋር ነህ።
እንኳን ሆንኩሽ።
ለምን ዋሸኸኝ?
እንኳን ሆንኩ።
ለምን ዋሸኸኝ?
እንዴ ምን የተለወጠ ነገር አለ? ከሴት ጋር ነኝ። እሺ በደንብ ተቀራርበናል ከልጅቷ ጋር ምን አዲስ ነገር አለ?
እና በእኔ ህይወት እኮ እየቀለድክ ነው። አይታይህም?
መች ቀለድኩኝ?
እየቀለድክ ነው እንጂ።
እንዴ እንዲህ እያልሽ እኔን ኃጢአት አታሰሪኝ። መች ቀለድኩ?
እኔን ኃጢአት አታሰሪኝ። ጭራሽ እኔ ነኝ እንዴ ኃጢአት ማሰራ አንተ?
መች ቀለድኩኝ?
ምን አይነት ንግግር ነው የምታወራው?
ምን ቀለድኩ? እስኪ ምን
በጣም እያወዛገብከኝ እኮ ነው።
እኔ ብሩኬ ተወዛግበሽ ባስ እኔንም አታወዛግቢኝ። በቃ እንኳን ሆን ከሴት ጋር እሱ ነው ያሳሰበሽ? እሱ ነው ወይ?
እንዴት ነው የማያሳስበኝ?
እንኳን እሺ እንኳን ሆንኩ። እሺ ምን አዲስ ነገር አለ? ምን የምታውቂው ነገር አለ? ዝም ብለሽ ከሴት ጋር መሆኔ ነው የሚያስጨውሽ?
ነኝ አልከኝ እኮ።
እኮ እሺ መሆኔ እሺ ሆንኩኝ። እሺ እሱ ነው የሚያስጨውሽ?
አዎ ለምን ደግሞ
ከሴት ጋር መሆን በቃ ይሄ ነው።
ምንድነው? ለምን ደግሞ ያስጨውኝ? እኔ እኮ በአንተ ህይወት ውስጥ እንደሚመለከተኝ ነበር የማውቀው። በቃ የኔ እናንተ ጓደኝነት እስከዚህ ድረስ ነው። ንገረኝ እንዴ ምናምን ምንድነው የምታወራው? ግልጽ እኮ ነው የማወራው። ለምንድነው ሰውን ነገረኛ የምታደርገው? አንተ ጨዋ፣ እኔ ተሳዳቢ፣ እኔ ተናጋሪ። አንተ ስራህን እየሰራ ውስጥ ለውስጥ ማን ማን ስለሆንክ ነው በእኔ ህይወት የምትቀልደው?
ሀይሚ የምታወሪው ነገር ግን ታውቂያለሽ? ከሴት ጋር ሆንኩኛ እንደዚህ አንተ ምንድነው ምናምን እያልሽ እኔ መስደብ
ቀላል ነው ማለት ነው ለአንተ ከሴት ጋር መሆን። ለነገሩ ልክ ነህ፣ ቀላል ነው፣ ፍጹም ልክ ነው ማለት ነው ያወራኝ ነገር።
አዎ ልክ ነው። እመኙ እሱ እመኙ እሱን። እሺ ልክ ነው። አስተዋውቂዋለሁ ምናምን። እሺ ምን ወጥቶ በዚህ ናል ማውራቱን የገረመኝ ነው።
ለምን ሚስጥርህን ስላወጣ ሚስጥርህን ስላወጣ
ነገር ጊዜ ነበረው። ለምን ሚስጥር ምናምን አይደለም፣ ለሁሉም ነገር ጊዜ አለው።
ግን ከሱ አፍ ከምሰማው በአንተ ብሰማው ቢያንስ ይቀለኝ ነበር።
እንግዲህ ሰምተሽዋል።
በጣም ነው የሚከብደው።
ሰምተሽዋል። በቃ
በሌላ ሰው መስማት ስላንተ በጣም ነው የሚያመው ማለት ነው። በጣም ነው ልብ የሚሰብረው። በጣም ነው ልቤን የሰበርከው ብሩኬ። ማንም ሰው በእኔ ህይወት እንደዚህ ቀልዶ አያውቅም። ማንም ሰው
ምን አድርጌ ነው የቀለድኩት? ሀይሚ ግዴታ መናገር አለብኝ ወይ ላንቺ?
ለምንድን ነው የማትናገረው?
እንዴ ሁሉም ነገር ጊዜ ያለው እኮ ምንድነው እንዲህ ማለት? በጣም ሰማሁሽ እኮ ምን እኔ ከዚህ በላይ የሆነ እንዳወራ አታርጊኝ።
አውራ፣ ማውራት ካለብህ በቃ አውራ፣ መናገር ያለብህን ተናገር።
አላወራም። ሀይሚ እኔ ምንም ነገር አላወራም። በቃ
ለምን
ምንም አላወራም። በቃ ምን ይበቃኛል። መልስሽን እያየሁት እንዴ
እና መልስ እንዴት ልመልስልህ? ላጨብጭብልህ?
ደስ ይለኛል።
ቁጭ ብዬ ላጨብጭብልህ? ጎሽ ጥሩ አረክ፣ በቃ ጥሩ ስራ ሰራክ እንድልህ ነው።
ምን ሰው እኮ አልገደልኩም፣ ከሴት ጋር ሆንኩ እንጂ።
እኔን ግን ገለኸኛል።
ሰው መች ገደልኩሽ? ቆመሽ አይደል እንዴ?
ሰው እኮ ሞተ የሚባለው ቆሞ ስለሄደ አይደለም። እሺ የሰው ልጅ ውስጡ ይሞታል። ስነ ስርዓት ይዘህ አውራኝ።
ሀይሚ ይባስ እልህ ውስጥ አታስገብኝ።
እልህ ውስጥ
ምንም ከሰው ጋር ሆንኩ ምንም የሚበጠስም ምንም የሚሆን ነገር የለም። በቃ እንኳን ሆንኩ በቃ። ሲጀመር ፍጹሜንም ከዚህ በኋላ እንዳላገኘ የምታወሩ ከሆነ ንገሩኝ።
ለምን እውነቱን ስለተናገረ
እንዳላገኘ ምንም እውነት ምናምን አይደለም። ጓደኝነት እንደዚህ አይደለም።
ሚስጥርህን ስላወጣ ነው ጓደኝነት።
ምን ሚስጥር? ኧረ ጊዜ ያለው ለሁሉም ነገር ነው ያልኩሽ። ምን የደበኩት ነገር አለ? ምን ሚስጥር
ጊዜ ያለው? Okay፣ የሆነ ሰዓት ላይ ትነግረኝ ነበር።
ከመሬት ተነስቼ ምን ከሴት ጋር ሆንኩኝ ሴት አገኘው ምናምን እንድልሽ ነው የፈለግሽው?
እውነት ነበር። እስከ ዛሬ የምሰማቸው ሴቶች የሚሉኝ ነገር
ሙሉ የምታወሪው ነገር እንኳን ሰማሽ። እሺ ልክ ናቸው።
እስከ ዛሬ ሴቶች ያወሩኝ የላኩልኝ text የላኩልኝ ብዙ ነገሮች ልክ ነበሩ ማለት ነው። ነግሬሃለሁ። ከዚህ በፊት እያስፈራሩኝ ነው ሴቶች ብዬህ ነበር።
እሺ
ብዬህ ነበር አይደል? አስታወስ? እውነት ነው ማለት ነው።
እንኳን ሆነ እንዴ እንኳን ላኩልሽ። እሺ ምን
አንተ ስለኔ ህይወት ምንም አይመለከትህም ማለት ነው።
ሀይሚ በቃ እኔ ከዚህ በላይ ጭቅጭቅ ምናምን የሰለቸኝሽ።
መቼ ጨቅጨቅኩኝ? መጨቅጭቅ ያውቃለሁኝ። ብሩኬ አሁን እኮ በህይወቴ ስለመጣህ ነው የተጣላ ነው።
ብሩኬ
በእኔ ህይወት እኮ ነው የቀለድከው፣ በሴትነቴ ነው የቀለድከው። ትቀልዳለህ እንዴ አንተ? እስከ ዛሬ ድረስ ቀልድ ነው። ሂድ፣ መሄድ ካለብህ ሂድ።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን በአንድ ልብ አርፈን ብዙ አሳልፈን ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ።
ቤተሰብ ለምን እስከ ዛሬ ድረስ ለምን? ራሴን ተቆጣጥሬ ለማውራት እየሞከርኩ ነው፣ ግን ለምን እስከ ዛሬ ድረስ እንደዚህ አይነት ውሸት ለምን? ለምንድነው ሰውን ጥፋተኛ ለማድረግ የሚሞክረው? እኔ ምንድነው ያጠፋሁበት በህይወቱ ላይ ምንድነው ያደረኩት? እኔ እኮ ማንን ማመን እንዳለብኝ እራሱ አላውቅም። አሁን ላይ በጣም ነው ግራ የገባኝ። ጭራሽ ሄደ እኮ በቃ ሁሉም ነገር ቀልድ ነው ማለት ነው እሱ ጋር። እኔ ነኝ ጅል የሆንኩት ማለት ነው። እስከ ዛሬ ድረስ እኔ ነኝ ያልታየኝ ማለት ነው። ምን አይነት ከብት ነኝ? እንዴት እንደዚህ ያደርጋል? ሲጀመር ወንዶች ሁሉም አንድ አይነት ናቸው። እንደዛ ነው የተረዳሁት። ሁሉም ወንድ አንድ አይነት መሆኑ ስለ ራሳቸው ስሜት እንጂ ስለ ሌላ ሰው ምንም በቃ ምንም አይመለከታቸው። ምንም ሴት ልጅ ምን ሆነች ምን አሰበች፣ በቃ የራሳቸው ጉዳይ፣ የራሳቸውን ስሜት ብቻ ነው የሚያካሂዱት። እኔ አሁን እየተሰማኝ ስላለው ስሜት ምንም የሚያውቀው ነገር የለም። በቃ በጣም ልቤን ሰባብሮት ስብርብር አድርጎኝ ሄደ። ማንም ሰው እንደዚህ እኔ እንጃ ይዋሻል ብዬ አላስብም። ይሄ ሁሉ ጊዜ ሰው እንዴት ነው እኔ እንዴት ነው እስከዛሬ ያልታየኝ? እንዴት ነው ስልክ ሲያወራ text ሲያወራ ለምንድን ነው ያልታየኝ? ወይስ በጣም ስለማምነው ነው ያልታየኝ? በቃ ይበቃል፣ ይበቃል። የምር በጣም ህይወቴ ላይ ነው የቀለደው። ከሱ እንደዚህ አልጠብቅም።
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ መንቃት ሳስብ ጀንበሯ ጠለቀ። የሕይወት ቅመሜ ሱሴ የደስታ መንፈሴ የሐሴት